ሰላም ሰላም ውድ የፊደል ቲዩብ ፕሮግራም ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ በዚህ ቻናል ገና አዲስ ከሆናችሁ የአማርኛ፣ የእንግሊዝኛ፣ የሂሳብ እንዲሁም የሌሎችም የትምህርት አማራጮችን ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። እንግዲህ ገና በዚህ ቻናል መማር የምትፈልጉ ካላችሁ በኢሞ፣ በቴሌግራም፣ በዋትሳፕ፣ በጉግል ሚት፣ በዙም እና በሌሎችም የመማሪያ አማራጮች እናስተምራለን። ስለሆነም 251ን በማስቀደም 978 52 96 90 ላይ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ ብትደውሉልን ልታገኙ ትችላላችሁ። ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ። እንግዲህ ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ እንዲሆን አድርጉ። ዛሬ ደግሞ የምናየው የትምህርታችን ርዕስ የሚሆነው የአማርኛ ቃላትን እንዴት ማንበብ እንደምንችል በደንብ እናያለን ማለት ነው። እንግዲህ ቃላት ስንል፣ ቃላት ማለት የአማርኛ ቃላት ስንል ለምሳሌ ቃላቶች ሆሄያቶች በአንድ ላይ ተሰብስበው ትርጉም ያላቸው የሚሰጡን ሀሳቦች ናቸው። ስለዚህ ዛሬ እነሱን በደንብ የምናይ፣ በባለፈው ቪዲዮአችን ሆሄያቶችን በደንብ አንብበናል፣ ተለማምደናል። ዛሬ ደግሞ ቃላትን እንዴት መመስረት እንደምንችል በደንብ እናያለን ማለት ነው። Okay፣ አሁን ቀጥታ ወደ ትምህርታችን እንገባለን። ከዚህ ጋር እነዚህ እንግዲህ የአማርኛ ቃላቶች ናቸው። አማርኛ ቃላቶች ማለት እነዚህ ሆሄያቶች ለምሳሌ እዚህ ጋር እነዚህ ሶስቱ የምታዩቸው ሶስቱ የአማርኛ ሆሄያቶች ናቸው። እነዚህ ሆሄያቶች ደግሞ በአንድ ላይ ሆነው ደግሞ ምን ይሰጡናል? ትርጉም ያለው ነገር ሲሰጡን እሱ ቃላት ይባላል ማለት ነው። ቃላቶች እንላቸዋለን። ስናነባቸው ደግሞ ሁሌም ቃላትን ስናነብ፣ አማርኛ ስናነብ ከመጀመሪያው ከግራ እንጀምርና ወደ ቀኝ፣ ከየት ጀምረን ወደ ቀኝ እንሄዳለን ማለት ነው። ሌላው ደግሞ ስታነቡ ምንድነው ማድረግ ያለባችሁ? በተለይ ገና አዲስ ጀማሪ ከሆናችሁ ቀስ ብላችሁ ማለት፣ ቀስ ብላችሁ ከየት ትጀምሩና ፊደሎችን ድምፃቸው እንዳይቀየርባችሁ በጥንቃቄ ተረጋግታችሁ ማለት እና ደግሞ ፊደሎች እያንዳንዳቸው መጥራት። ምናልባት እንግሊዘኛ የምታነቡ ተማሪዎች አማርኛ ከእንግሊዘኛ ለየት የሚለው ምንድነው? እያንዳንዱ ፊደላቶች ድምፃቸው መጥራት አለባችሁ። እንግሊዘኛ ላይ ከሆነ ግን አናባቢ የሚባል ነገር አለ፣ ተነባቢ የሚባል ነገር አለ። መሀል መሀል ላይ ያሉ ድምፆችን ላንጠራቸው እንችላለን። አማርኛ ግን እያንዳንዷን ፊደላት መጥራት ስላለብን በጥንቃቄ ማለት አለባችሁ ማለት ነው። ስለዚህ ዛሬ እነዚህ ቃላቶች እያነበብን እንለማመዳለን። ከእናንተ የሚጠበቀው ማስታወሻ ደብተር ይዛችሁ እየጻፋችሁ ብትለማመዱ፣ በተከታተሉ የበለጠ ግልጽ ይሆንላችኋል። ያም ሆኖ ደግሞ ያልገባችሁ ነገር ካለ comment ላይ ብታስቀምጡልኝ እመልስላችኋለሁ። Okay፣ አይቼ መጀመሪያዋ ስንጀምር አሁን ሶ ሶ ስ ስ ት ት ሶስት ሶስት ትላለች። አሁን ሶ ማለት የሰ ቤተሰብ የመጨረሻዋ ፊደል ነች። ሶ። ስ ደግሞ ስድስተኛ የሰ ቤተሰብ፣ ት ስድስተኛ ናት። አሁን እነዚህ በአንድ ላይ ገጣጥመን ለማንበብ ቀስ ብለን ሶ የምትለዋን ድምፅ ሁሌም መቀየር የለብንም። የመጀመሪያው ድምፁ ከተቀየረብን ሙሉ ትክክለኛውን ትርጉም አናገኘውም። አሁን ሶስት ነው የሚል፣ ግን ሶስት የሚለውን ይችን ሶን በትክክል ካልጠራን፣ ስን በትክክል ካልጠራን፣ ት በትክክል ካልጠራን ምንድነው ይበላሽና ሶስት የሚል ትርጉም አይሰጠንም ማለት ነው። ስለዚህ ቀስ ብላችሁ ማለት ይጠበቅባችኋል። Okay፣ ወደ ቀጣይ ስንሄድ ከ ከ ባ ባ ድ ከባድ ከባድ ይላል ማለት ነው። Okay፣ ከ ከ ተ ማ ከተማ ከተማ እንላለን። Okay፣ ይ ይ ላ ላ ል ል ይላል ይላል ብለን መጻፍ እንችላለን። ኪ ኪ ሎ ሎ ኪሎ። ኪ ማለት የከ ቤተሰብ ሶስተኛ ነች። ሎ ደግሞ የመጨረሻ የለ ቤተሰብ ኪሎ። ብዙ ጊዜ የምትቸገሩት ተማሪዎች ሁለት እና ሶስት ፊደል ሲሆን ትንሽ ይሻላል። ግን አራት አምስት ፊደል ሲሆን የተወሰነ ስለሚያስቸግራችሁ ቀደም እየነገርኳችሁ ቀስ ብላችሁ ከዚህ ጋር ኪሎ የምትለዋ ሁለት ከሆነ ብዙ አትከብድም። ኪ ብላችሁ ከዚያ ትንሽ ቀስ ትሉና ደግሞ ሎ ኪ ሎ ስትሉ ከዚያ ትርጉም ራሱ የሆነ ነገር ይመጣላችሁና በቀላሉ ማለት ትችላላችሁ ማለት ነው። Okay፣ ኪ ዳ ን ኪዳን። ኪ ማለት የከ ቤተሰብ ሶስተኛ፣ ዳ አራተኛ የደ ቤተሰብ፣ ን ስድስተኛ የነ ቤተሰብ፣ በአንድ ላይ ኪዳን ኪዳን እንላለን። ዮ ና ታ ን ዮናታን ዮናታን ይላል ማለት ነው። ኬ ኬ ን ን ያ ኬንያ ኬንያ። Okay ኬ ኬ ክ ኬክ ኬክ። ን ን ግ ግ ድ ድ ንግድ ንግድ ይላል። ንግድ። ክ ክ ል ል ል ክልል ክልል። እነዚህ ሶስቱም ስድስተኛ የከና የለ ቤተሰብ ስድስተኛ ፊደሎች ናቸው። So በአንድ ላይ ክልል ብለን ማንበብ እንችላለን ማለት ነው። Okay ክ ክ ለ ብ ክለብ ክለብ ይላል ማለት ነው። Okay ወደ ቀጣዩ ደግሞ ስንሄድ እዚህ ጋር ደግሞ ምን ይላል? ከ ከ ፍ ተ ኛ ከፍተኛ ከፍተኛ ይላል ማለት ነው። ኮ ሚ ሚ ቴ ቴ ኮሚቴ ኮሚቴ። Okay ኮ ኮ ሚ ሚ ሽ ሽ ን ን ኮሚሽን ኮሚሽን። ኮ ማለት የከ ቤተሰብ የመጨረሻዋ፣ ሚ ሶስተኛ የመ ቤተሰብ፣ ሽ ስድስተኛ የሸ ቤተሰብ፣ ን ስድስተኛ የነ ቤተሰብ። So በአንድ ላይ ኮሚሽን ኮሚሽን። ደ ደ ስ ታ ደስታ ደስታ። Okay ኪ ኪ ሳ ራ ኪሳራ ኪሳራ። ኳ ኳ ስ ስ ኳስ ኳስ እንላለን። Okay ኳ ኳ ታ ታ ር ር ኳ ማለት እነዚህ የከ ቤተሰብ ስምንተኛ ወይም ደግሞ ዲቃላ ሆሄያት የምንላቸው ናቸው። እሺ ዲቃላ ሆሄያት የምንላቸው ኳ፣ ታ ደግሞ የተ ቤተሰብ አራተኛ፣ ር ስድስተኛ የረ ቤተሰብ። So በአንድ ላይ ኳታር ይላል ማለት ነው። ዱ ዱ ር ር ዱር ዱር። Okay ክ ክ ፍ ፍ ል ል ክፍል ክፍል ይላል። ዘ ዘ መ መ ን ን ዘመን ዘመን እንላለን። ዘ ዘ መ መ ቻ ቻ ዘመቻ ዘመቻ። Okay ዱ ዱ ር ዱር ዱር sorry ዳ ዳ ር ዳር ዳር ይላል ማለት ነው። Okay ክ ክ ፍ ፍ ያ ያ ክፍያ ክፍያ። ክ ማለት የከ ቤተሰብ ስድስተኛ፣ ፍ ስድስተኛ የፈ ቤተሰብ፣ ያ አራተኛ የየ ቤተሰብ። So በአንድ ላይ ክፍያ ይላል። ዙ ዙ ር ር ያ ዙሪያ ዙሪያ እንላለን። Okay ዙ ፋ ን ዙፋን ዙፋን ይላል ማለት ነው። Okay እቺ ደግሞ ዶ ዶ ሮ ሮ ዶሮ። ዶ ማለት የደ ቤተሰብ የመጨረሻ፣ ሮ የመጨረሻ የረ ቤተሰብ። So እነዚህ በአንድ ላይ ዶሮ ዶሮ ይላሉ። Okay ወደዚህኛው ደግሞ ስንሄድ ደ ደ ቂ ቂ ቃ ደቂቃ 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 ይላል ማለት ነው። ደ ደ ረ ረ ጃ ጃ ደረጃ ደረጃ።
ደ ደ ብ ብ ዳ ዳ ቤ ቤ ደብዳቤ ደብዳቤ። ሳ ሳ ህ ህ ን ን ሳህን ሳህን ይላል ማለት ነው። ዱ ዱ ባ ባ ይ ይ ዱባይ ዱባይ። ዱ ማለት የደ ቤተሰብ ሁለተኛ፣ ባ አራተኛው የበ ቤተሰብ፣ ይ ስድስተኛ የየ ቤተሰብ፣ so በአንድ ላይ ዱባይ እንላለን። ዱ ዱ ላ ላ ዱላ ዱላ። Okay, ዲ ዲ ዛ ዛ ይ ይ ን ን ዲዛይን ዲዛይን እንላለን። የ የ ለ ም የለም የለም ይላል። Okay, እዚህ ጋር ደግሞ ድ ድ ም ም ጽ ጽ ድምጽ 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 እንላለን። ድ ድ መ ት ድመት ድመት። Okay, ድ ድ ን ጋ ይ ድንጋይ ድንጋይ። Okay, ዮ ሃ ን ስ ዮሐንስ ዮሐንስ ይላል። Okay, ወደዚህኛው ወደ መጨረሻው ስንሄድ ደግሞ ዶ ዶ ላ ላ ር ዶላር ዶላር እንላለን። ዶ ዶ ክ ክ ተ ር ዶክተር ዶክተር። Okay, ዶ ዶ ማ ማ ዶማ ዶማ ይላል። Okay, እዚህ ጋር ደግሞ ና ና ቸ ቸ ው ው ናቸው ናቸው እንላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እናንተ በደንብ ደጋግማችሁ ቪዲዮውን ሁለቴ ሶስቴ እዩትና ያልገባችሁ ነገር ካለ ደግሞ በ voice ትጠይቁኛላችሁ። አስፈላጊም ከሆነ ደግሞ ስልክ ታች ላይ ስላለ ስልኬ 0978 52 96 90 የሚለው ላይ በመደወል ካስፈለገ ቀጥታ ተመዝግባችሁ መማር ትችላላችሁ። ወይም ደግሞ ጥያቄ ካላችሁ ደግሞ ደውላችሁ መጠየቅ ትችላላችሁ ማለት ነው። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። የአማርኛና የእንግሊዝኛ ፊደላቶችን letter ኦችን እንዴት ማንበብ መጻፍ እንደምንችል በደንብ አሳያችኋለሁ። ቃላትም እየመሰረትን የምንመማር ይሆናል። እስከዚያው ድረስ መልካም ጊዜ።